ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ፣ አገራችንን ሰላም ያደርግልን። እህት ወንድሞቻችን በውጭ ለሚሰቃዩት እግዚአብሔር አምላክ ለሀገራቸው ያብቃቸው እላለሁ። ዛሬ በጣም አጭር የሆነ የወረግ እነብ አሰራር አሳያችኋለሁ። አጭር ነው ምላችሁ፣ ወረግ እነብ ያው ጊዜ ይፈልጋል። ግን እኔ ለረመዳን በጣም አርጌ ዘዴ ተጠቀምኩኝ። ምን አይነት ዘዴ ብትሉኝ፣ እኔ ወረቅ እነቡን እንደዚህ አርጌ አስቀምጨዋለሁ፣ ጠቅልዬ ማለት ነው። በእንደዚህ በትንሽ ትንሽ ኪስ አርጌ አስቀምጨዋለሁ እና እንደምታዩት ይሄ ባለፈው የተጠቀምኩበት ነው። አሁን ትንሽ ጨምራለሁ ብዬ ነው። እና ይሄንን ማስቀመጤ በአሁን ሰዓት በጣም ነው የጠቀመኝ። እውነት ለመናገር ሁሉም ነገር በአንድ ቀን እንስራው ማለት ይከብዳል። እዚህ በተለይ አረብ ሀገር ያለን ሰዎች ወይም መጥባ ስንሰራ አስቸጋሪ ነው ሁሉንም በአንድ ጊዜ መስራት። እና እኔ ይህንን ዘዴ ተጠቅሜ አሁን ይኸው ያዘጋጀሁት እዚህ ጋር ስጋ አለኝ፣ ድንች አለኝ፣ እዚህ ጋር ደግሞ ቲማቲም ሳልሳ አለኝ፣ oregano አለኝ፣ እዚህ ጋር oregano አለኝ፣ እዚህ ጋር ደግሞ ቆንዶ በርበሬ አለኝ፣ ቆንዶ በርበሬ አለኝ፣ ጨው አለኝ፣ እዚህ ጋር ደግሞ ውሃ አለኝ። አሁን በቀላሉ ነው የምሰራው ማለት ነው። መጠቅለቅላ አያስፈልገኝ፣ እንትኑ መቅዶነስ ከዝበራ ምናምን መክተፍ አያስፈልገኝ። የተዘጋጀ ነው። አውጥቼ ብረት ድስቴ ላይ መጨመር ነው ማለት ነው። እቺ ብረት ድስቷ አይታችኋታል። በጣም ቅመም የሆነች ብረት ድስት በጣም ትንሽ ናት። በትንሹ ነው እኔ የምሰራው ማለት ነው። ማለት የሚበቃኝን ነው እንደዚህ ያስቀመጥኩት በትንሹ ማለት ነው። ምክንያቱም ረመዳን ላይ ሁሉም ትንሽ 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 ስለሚሰራ እኔ በእንደዚህ አይነት አስቀምጫለሁ። ቀጥታ ወደ አሰራሩ ጓደኞቼ፣ ወደ አሰራሩ ስሄድ እዚህ ጋር ብረት ድስት አለኝ። ትንሽ የምጨምረው ማጂ መቅለጥ ስላለበት እዚህ ጋር ብረት ድስት አዘጋጅቻለሁ እና መቅለጥ አለበት ግዴታ። ቲማቲሙንም አታብዙ፣ ብዙም ስላልሆነ የምንሰራው ቲማቲሙ መብዛት የለበትም። አንድ ከግማሽ ብታረጉ በቂ ነው። እዚህ ጋር oregano አለኝ። እዚህ ጋር oregano እንጠቀማለሁ በትንሹ። እዚህ ጋር ቆንዶ በርበሬ አለኝ። እዚህ ጋር ቆንዶ በርበሬ አለኝ። ጨው ያው እንትኑን ላይ የተዘጋጀውም ላይ ጨው አለው። እንደገና ደግሞ ማጂም እንጨምራለን። መብዛት የለበትም ማለት ነው። ስለዚህ እዚህ ጋር ውሃዬን እጨምራለሁ። ይበቃኝና ያህል ጨምርና አዋህደዋለሁ ማለት ነው። በጣም በቀላሉ በቃ ምንም ነገር ከፍሪጅ አውጥቶ ይሄን ነገር አዘጋጅቶ መስራት ብቻ ማለት ነው። አሁን ማጂ ጨምርና እሳቱ ላይ ጥደዋለሁ። ድንቼ እሳቱ ላይ ጥጄው ምንድነው የማደርገው መሰላችሁ? እንትኑ እዚህ ጋር አንድ ማጂ አለኝ፣ እሱን እጨምርበታለሁ። ይሄ አሁን ሙቀቱ እንደዚህ ሞቅ እንደሚል ማድረገው ለምንድን ነው? ማጂው እንዲቀልጥልኝ ነው እንጂ እንደዚሁም ብታደርጉ ችግር የለውም። ማጂው እንዲቀልጥልኝ ነው እንደዚህ ማደርገው። እና ጓደኞች እዚህ ጋር ዘይት ዘይቱን አለ፣ እሱን እጨምርበታለሁ። አታብዙ። ስጋው ቅባት ስላለ ያው በስጋ ስለሆነ እንትን የምንለው ዘይት መብዛት የለበትም። በቃ አሁን ተስተካክሏል ማለት ነው። ጨርሻለሁ። እሺ እንግዲህ ጓደኞቼ፣ እንግዲህ ብረት ድስቱ አለኝ። ይሄ ያፈላሁትን ወደዛ አረግና መጀመሪያ ስጋውን ነው ስጋውንና ድንቹን ነው የምጨምረው። መጀመሪያ ስጋውን እጨምራለሁ ማለት ነው። ስጋውን ባይኖራችሁ ችግር የለውም። እኔ ግን በስጋ ማድረግ ስለፈለግኩ ነው እንጂ እናንተም ስጋ ባይኖራችሁ ችግር የለውም። ባለው ነው ለማለት ፈልጌ ነው። ድንቹን እጨምራለሁ ከላዩ ላይ ድንቹ።
ከዛ አያችሁ ምንም አይነት ሌላ እንትን አያስፈልገውም። እንደዚህ ይስተካከላል ማለት ነው። አያችሁት? እንደተስተካከለ ነው። እኔ እንደውም የሚገርማችሁ ሁሉንም አልጠቀምም፣ ሁሉንም ራሱ አልጠቀምም። ለምን በትንሹ ነው። ረመዳን ሲሆን ሁሉም ነገር ብዛት ያለው ምግብ ይሰራል፣ ግን በብዛት አይሰራም። ያኔ እንትን አይሰራም። ሁሉም ነገር በትንሽ ትንሹ ነው የሚሰራው ማለት ነው። ስለዚህ እንደዚህ አድርገን ብናረግ ለራሳችን ስራ ይቀልልናል ማለት ነው። አሁን ይሄ ከረመዳን በፊት ሳምቡሳም ቢሆን ነግሬያቸዋለሁ። ሁሉንም ነገር አስተካክሎ ማስቀመጥን የመሰለ ነገር የለም። አያችሁ፣ ይኸው እንደዚህ አድርጌ አሁን እንግዲህ ያዘጋጀነው እንትን አለ፣ ሶስ አለን አይደል? እሱን አድርገን እንጨምረዋለን ማለት ነው። እዚህ ውስጥ እንጨምረዋለን። ውሃው ለመሰራችሁ ስጋው እስከሚበስል ስለሚቆይ ትንሽ ውሃው በዛ አድርጌዋለሁ። ለዛ ነው እንጂ ቆይ ካሜራውን ጠጋ አድርጌ ላሳያችሁ። አያችሁ፣ ታያችኋል ብዬ ተስፋ አደርጋለሁ። ውሃው ትንሽ አለፍ ብሏል። አያችሁ፣ ለምን ስጋው እንዲበስልልኝ ነው። ለዛ ነው የተፈለገው። እና በዚህ መንገድ መጠቀም እንችላለን ማለት ነው ጓደኞች። ቀለል ያለ ነገር ብትጠቀሙ ለራሳችሁ ስራ ይቀልላችኋል። እና በስሎ ሳወጣው ባሳያችሁ ደስ ባላይ ነበረ፣ ግን ያው በኋላ ላይ ጥድፊያ አለ እንደምታውቁት፣ ሁሉም ነገር ሲቀር ምን ሲል ጥድፊያ ስላለ ይሄን አክል ካሳየኋችሁ ያው መጨረሻው ምን እንደሚሆን መገመት አያቅትም። እና ይህንን ይመስላል ጓደኞቼ። ሰላማችሁ ብዝት ይበልልኝ። ምንሰራው ስራ ለራሳችን እንዲቀለን ማድረግ እንችላለን። ይሄንን ዘዴ ተጠቀሙ፣ ለሌላም ቀን ይጠቅማችኋል ብዬ ተስፋ አደርጋለሁ። ሰላማችሁ ይብዛልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንደገና ደግሞ ቤተሰብ ሆናችሁ በ comment በ like ለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር አምላክ አገራችን ይጠብቅ፣ ሰላሟን ያውርድልን። ከውጭ ለሚሰቃዩት እህት ወንድሞቻችን ደግሞ ለሀገራቸው ያብቃቸው። ላለው ሰላማችሁ ይብዛልኝ። ቻው።